የማህፀን መውጣት የሚባለው የጤና እክል የሚከሰተው በሴቶች ላይ ሲሆን ይህም ደግሞ የማህፀን ተፈጥሯዊ ቦታውን ለቆ ወደ ውጭ የሚገፋበትና የሚወጣበት ሁኔታ ሲፈጠር ማለት ነው። ይህ በተለያዩ ምክንያቶች ይፈጠራል። ይህም ደግሞ የከፋ ችግር የሚያመጣ፣ ሲጀምር በትንሹ fix የሚደረግ የሚሻሻል፣ ነገር ግን የጤና ክትትል ካልተደረገለት ወደ አስከፊ ችግር፣ ካንሰርና ሕይወትን እስከ ማጣት የሚያደርስ ችግር ሆኖ ሳለ ብዙ ሰዎች ይህንን በጤና ተቋማት ውስጥ ሕክምና ሲያደርጉበት አይታይም። እንግዲህ ይህንን ችግር የሚያመጡ ብዙ ምክንያቶች አሉ። ምክንያቶቹ ምንድናቸው? ከእድሜ ጋር የተያያዙ የጡንቻዎችና እዛ አካባቢ ሰውነትን፣ የውስጥ ሰውነትን ደግፈው የሚይዙ እንደ ጡንቻና tissue የተለያዩ ነገሮች የመድከም ሁኔታ ሲገጥማቸው ነው። እንደገና ደግሞ ከእድሜ ጋር በተያያዘ የሆርሞን መቀነስም ይህን ችግር ሊያመጣ ይችላል። የተራዘመ ምጥ ወይም ደግሞ በሕክምና ያልታገዘ ወሊድ ይህን ችግር ሊያመጣው ይችላል። ከባድ የሸክም ስራ መስራት ይህንን እንደገና ችግር ሊያባብሰው ወይም ሊያመጣው ይችላል። የተራዘመ ሳለ የተጋነነ የሰውነት ክብደት ወይም ደግሞ ውፍረት የላይኛው የሰውነት አካል ላይ ጫና በሚያሳድሩበት ጊዜ ወደ ስር የመግፋት አይነት ሁኔታ ሲፈጠር ይሄም አንደኛው ምክንያት ሊሆን ይችላል። ምልክቶቹ ደግሞ ወደ ማህፀን አካባቢ ያለ ግፊት፣ መጫን እና ህመም፣ ይሄም ምልክቱ ነው። ሽንትና ሰገራ ለመውጣት በጣም ሲያስቸግር፣ የመቆራረጥና ህመም ሲኖር፣ የማህፀን ፈሳሽና አንዳንድ ጊዜም ደም በሚኖር ጊዜ ይሄም አንዱ ምልክት ሊሆን ይችላል። የታችኛው የጀርባ አካል ህመም ሲኖር እሱም እንደ ምልክት ሊታይ ይችላል። በግብረ ስጋ ግንኙነት ጊዜ በጣም ህመም ይፈጠራል። በዳሌ አካባቢ የመለጠጥና የመወጠር አይነት ስሜት እሱም ምልክቱ ተደርጎ ሊወሰድ ይችላል። አንዳንድ ጊዜ ደግሞ ከዛም ባለፈ ማህፀን ወደ ውጭ ወጥቶ የሚታይበት ሁኔታ ሲፈጠር እንደ ማረጋገጫውም ሊቆጠር ይችላል። እንግዲህ የሕክምና ተቋማት አስፈላጊውን የማስተማሪያ መንገድ ፈጥረው ህብረተሰቡን ማስተማር አለባቸው። ከጥንቃቄው አንስቶ እስከ ሊወሰዱ እስከሚገባቸው እርምጃዎች ችግሩ ከተፈጠረ በኋላ ማስተማር ይኖርባቸዋል። ይህንን ችግር ያለባቸው ሰዎች ጋር አብረው የሚኖሩ ሰዎች እነዚህን ሰዎች በመረዳት፣ እነዚህን ሰዎች በማገዝ፣ ሊያመጣ የሚችለውን ጫና በመረዳት ወደ ሕክምና ተቋማት እንዲሄዱ ማበረታታት ሊኖርባቸው ይችላል። በተለያዩ ምክንያቶች በማፈር ምክንያት ወደ ኋላ እንዳይቀሩና ለተባባሰ ችግር፣ ለካንሰርና ለሞት እንዳይጋለጡ ይህንን ነገር ማበረታታት እና መርዳት ያስፈልጋል። ሌላው ማህበረሰቡ በሴቶች ላይ ያለውን የስራ ጫና እንዲቀንስላቸው ያስፈልጋል። እንደገና ደግሞ የሕክምና ጣቢያዎች ጋራ እየሄዱ የጤናቸውን ሁኔታ ክትትል እንዲያደርጉ እና ሊያባብሱና ይሄንን ነገር ሊያመጡ የሚችሉ ማንኛውንም ነገሮች በመረዳት ህብረተሰቡ ግንዛቤ ወስዶ ጥንቃቄ ማድረግና እነዚህን ሰዎች መርዳት ይኖርበታል። እንደገና ደግሞ ታማሚዎቹ ይህንን እክል እንደ ማንኛውም የጤና እክል ወስደው ይሄ ችግር በሚፈጠርበት ጊዜ ቀጥታ ወደ ሕክምና ተቋማት ሄደው አስፈላጊውን ሕክምና ማድረግ ይኖርባቸዋል።